የሩዝ ምርት ምቹ ስነ ምህዳርን ሲያገኝ በምርት ሰጭነቱ ከበቆሎ በመከተል ትልቁን ድርሻ እንደሚይዝ በባለሙያዎች ይታመናል። በተለይም ደግሞ እንደ ኢትዮጵያ ያለው ሁሉንም አይነት የአየር ጸባይ ከምቹ መልክዓ ምድርና የበዛ የወንዝ ተፋሰሶች ጋር አሰናስሎ ለያዘ ምቹ ምድር የሩዝ ምርትን በማልማት ረገድ ያለው አቅም የጎላ እንዲሆን ያስችላል።
ሩዝን ሌሎች crop ኦች የተሻለ ምርት መስጠት የማይችሉበት፣ ሩዝን ስናመርት ግን የተሻለ ምርት ሊሰጥ የሚችል ግን በዝናብ ልናመርት የምንችለው ከ6 ሚሊዮን ሄክታር በላይ ነው። ከዛ ባለፈ ደግሞ በመስኖ ያው እንግዲህ ሀገራችን እንደምናውቃት ከ12 የወንዝ ተፋሰሶች በላይ አለ። በዛ አካባቢ ደግሞ ወደ 3.7 ሚሊዮን ሄክታር ሩዝን ማምረት የምንችልበት አቅሙ አለን።
ለሩዝ ምቹ የሆኑ በዝናብም በመስኖም ሰፊ potential አላት ሀገራችን። እሱም potential ወይንም አቅምና ጸጋ ግምት ውስጥ በማስገባት እያስፋፋን ያለ ነው።
እንደ ሀገር ያለውን ትልቅ የመልማት አቅም ከግምት ውስጥ በማስገባት የሩዝ ገቢ ምርትን መተካት የሚያስችል ምርት ለማምረት ትኩረት ተሰጥቷል። ለዚህ ማሳያውም ቀደም ባሉት ዓመታት ጭምር ሩዝን በማምረት የሚታወቀው አማራ ክልል አቅሙን አስፍቶ እየሰራ ሲሆን፣ በሌሎች የሀገሪቱ አካባቢዎችም ልምዱን በማስፋት በዘርፉ አበረታች እርምጃ ወደፊት እንዲሄድ አስችሏል ተብሏል።
ባለፉት ዓመታት ያደረግነው potential ኣችን ተጨማሪ potential ኣችን የመለየት ስራ ነው። ወደ አምስት ዞኖች አካባቢ ከደቡብ ጎንደር፣ ማዕከላዊ ጎንደር እና ሰሜን ጎንደርና ባህር ዳር ከተማ በከፊል አላቸው። ከዛ ውጭ ደግሞ ወደ ምስራቅ አማራ በተለይ የኦሮሞ ብሔረሰብ፣ ደቡብ ወሎ በከፊል፣ ሰሜን ሸዋ በከፊል የቆላማው አካባቢ የተሻለ የሩዝ potential ያላቸው ናቸው። ባለፈው ዓመት የተሻለ የሩዝ የማላመድ ስራ ወደዛ ለመስራት ጥረት አድርገናል።
አንዱ የ flagship ሰብል ተብሎ ተመርጦ በስፋት እየተሰራ ነው። ከአማራ ክልል ውጭ አሁን ደግሞ ሰፊ ቦታ ላይ ኦሮሚያ ክልል በተለይ ወደ ምዕራቡ ኦሮሚያ አካባቢ በስፋት እየተመረተ ነው። ወደ ደቡብ ምዕራብ ኢትዮጵያ፣ ደቡብ ኢትዮጵያ፣ አሁን ደግሞ ሶማሌ ክልል በመስኖ በስፋት እየተመረተ ነው። ይህ እንግዲህ ምርቱን ለማምረት ቅድም ስገልጸው እንደነበረው የተወሰነ እርምጃ ተኪዷል።
እንደ አማራ ክልል ለሩዝ ምርት ከተሰጠው ትኩረት አንጻር ምቹ የሆኑ ከቆላማ እስከ ደጋማው ክፍል በማስፋት እየተሰራ ነው። ይህ ግን በዚህ ብቻ ሳይበቃው የሩዝ ምርት ማደግን ተከትሎ የሚመጣውን የዘርፉ ቴክኖሎጂ ጭምር ታሳቢ ያደረገ በሁሉም የሀገሪቱ አካባቢዎች ትኩረት ተሰጥቶ እየተሰራ ነው ተብሏል።
በዚህ ዓመት almost አዲስ ባስገባንባቸው አሁን የመፈልፈያ ማሽኖችን ጭምር የሚቀጥለው ዓመት በተሻለ እንዲሰፋ ትልቅ የሚፈልገው የሩዝ መፈልፈያ ማሽን ነውና ከሌሎች ፕሮጀክቶች ጋር በመነጋገር ጭምር አሁን የሩዝ መፈልፈያ ማሽኖችን ጭምር እያስገባን ያለ ነው። በቀጣይም ትልቅ አቅም ነው። ሌሎቹ ሰብሎችንም አጣጥመን እንደ ክልል የሩዝ አቅማችንም የተሻለ ልምምድም ስላለን እሱን አስቀጥለን እንሄዳለን።
የሩዝ ልዩ ባህሪው ከሌሎቹ ሰብሎች ሩዝን ባስፋፋን ቁጥር አብረን የእሱን ምርት መሰብሰቢያ እንዲሁም መፈልፈያዎችም ጭምር ማሽነሪዎች አሉ። እነሱን አብረን ጎን ለጎን እኩል ማስፋፋት ይጠይቃል።
እንደ ሀገር ከ2 ዓመት በፊት ከነበረው የሩዝ ምርት ፍላጎት አንጻር በሀገር ውስጥ የሚመረተው ይሸፍን የነበረው 20 በመቶውን ብቻ እንደነበር የተነሳ ሲሆን፣ ይህም አሁን ላይ በተሰጠው ትኩረት ቀላል የማይባል ለውጥ ማምጣት አስችሏል። እናም የዘርፉን ምርታማነት ይበልጥ ለማረጋገጥ አስፈላጊ የምርት ጥራት ማስጠበቂያ ማሽኖችን ማቅረብ ግድ የሚል መሆኑን በመገንዘብም በዛ ልክ እየተሰራ መሆኑ ተመላክቷል።
ከምርቱ ባሻገር ወደ ድህረ ምርት አያያዙ ጥራት ያላቸውን ማሽኖች፣ መፈልፈያ ማሽኖችን ለአርሶ አደሩ ከማቅረብ አንጻር፣ ምናልባትም የግል ኢንቨስተሮች ወደዛ ገብተው የስራ እድል ፈጥሮ እንደ አገር ኢኮኖሚ ትልቅ አስተዋጽኦ የሚፈጥርበትን እንትን መፍጠር አለብን። ያ ካልሆነ ትንሽ አስቸጋሪ ይሆናል።
ይሄን ቀድመን ፕላን አድርገን እየሰራን ነው። ኦሮሚያ ላይ ሰፊ አካባቢ፣ አማራ ክልል ሰፊ አካባቢ ላይ እነዚህ ማሽነሪዎች ተደራሽ ሆነዋል። ሰፊ potential ም ስላለ አሁን ሶማሌ ክልልና ሌሎችም ጋር እንደዚሁ ተደራሽ የማድረግ ስራ የግዢ ሂደቶችን እያከናወን ያለንበት አለ። ሩዝን ስናሰፋ አብሮ ማሽነሪዎችን በዛው ልክ አብረው ተደራሽ መሆን አለባቸው ብለን አስበን አቅማችን በፈቀደው እሱንም ተደራሽ እያደረግን ነው ያለነው።
እነዚህ የሩዝ ምርት መፈልፈያና ጥራት ማስጠበቂያ የቴክኖሎጂ አማራጮች ገቢር ሲሆኑ ከሌላው ዓለም ያላነሰ የማምረት አቅም በተግባር መታየት ይችላል ያለው ሚኒስቴሩ፣ ለዚህም አጋዥ የሚሆን የፓኬጅ ስልጠናዎችን መስጠቱን አመላክቷል።